ሰላምታዬ በያላችሁበት ይድረሳችሁ ውድ የአሻም ስፖርት የዩቲዩብ ቻናል ቤተሰቦችና አድማጮች፣ የአሻም ስፖርት የዩቲዩብ የመረጃ ሰዓት ተጀምሯል። በዚህ የመረጃ ሰዓታችን ላይ በዛሬው ዕለት ምሽት ተጠባቂ የለንደን ደርቢ ጨዋታ ተደርጎ ነበረ። የእሱን ውጤት ይዤላችሁ ቀርቤ እስከ መጨረሻው ድረስ አብራችሁን ቆዩ። እስከ መጨረሻው ድረስ አብራችሁን ስትቆዩ ቪዲዮውን ሁላችሁም በቅድሚያ like በማድረግ ጀምሩት። ከዛ ባለፈ ለዚህ ቻናል አዲስ ከሆናችሁም ደግሞ subscribe ማድረግ እንዳይረሳ ለማለት ፈልጋለሁ። ስለምታደምጡኝ፣ like ስለምታደርጉ ከልብ አመሰግናለሁ። ጊዜያችሁን ስለሰጣችሁኝ ከልብ አመሰግናለሁ። እንግዲህ አድማጮች፣ ወደ መረጃ ስገባ በዛሬው ዕለት ምሽት የተደረገው ይህ ጨዋታ ከ3 ሰዓት ከ45 ጀምሮ እየተደረገ የነበረው ይህ ጨዋታ በአርሰናል 4-2 አሸናፊነት ተጠናቋል። ለአርሰናል አሸናፊነቷን ግብ ኒኬታ 2፣ ስሚዝሮ 1 እና ሳካ እንደዚሁ አንድ ግብ አስቆጥረዋል። ለቸልሲን ደግሞ ከሽንፈት ያላዳነች ግብ ቨርነርና አስፕሊኬታ ናቸው ግቦቹን ማስቆጠር የቻሉት። እንግዲህ አርሰናሎች ከሶስት ተከታታይ ሽንፈት በኋላ ነው ወደዚህ ድል መምጣት የቻሉት። ውጤቱን ተከትሎም አርሰናሎች ከነበሩበት ደረጃ ወደ አምስተኛ ከፍ በማለት አሁን ላይ 57 ነጥቦችን ይዘው አምስተኛ ደረጃ ላይ ይገኛሉ። ቶተናም እንደዚሁ አራተኛ ደረጃ ላይ የሚገኘው ቶተናም በተመሳሳይ 57 ነጥብ ይዟል። ቸልሲም ደግሞ 62 ነጥብ ላይ ነው የሚገኘው። እንግዲህ ይሄ በጣም በ tight የሆነ መቀራረቡ በጣም tight ነው፣ በጣም ጠባብ ነው። ከዛ ባለፈ ዩናይትድም እንደዚሁ 54 ነጥብ አለው። ዌስትሃም 52 አለው። ወልቭስ 49 ራቅ ይላል። ነገር ግን በተለይ ከማንቸስተር ዩናይትድ ጀምሮ ያለውን ስንመለከት ግን ቸልሲ ላይ ሁላ ሊደርሱበት እንደሚችሉ፣ በተለይ ቸልሲ ከዚህ በኋላ ያሉት ጨዋታዎች ላይ በጣም እንደዚህ ነጥቦችን በጣም መጠንቀቅ ይኖርበታል። ነጥቦች ከዚህ በኋላ የሚጥላቸው ነጥቦች የሚኖሩ ከሆነ በቀላሉ ቦታው ሊነጠቅ ይችላል። ምክንያቱም ቶተናም 57 ነጥብ ላይ ነው የሚገኘው። ከዚህ በኋላ ካሸነፈ 60 ይደርሳል። ቸልሲ 62 ላይ ነው ያለው ማለት ነው። እና ከዚህ በኋላ ያሉት ነገሮች በጣም በተለይ ለ top four የሚደረገው ፉክክር በጣም አጓጊ ነው የሚሆነው እና ምናልባት አርሰናል በዛሬው እለት ማሸነፉ በደንብ በፉክክሩ ላይ አለሁ እንዲል አስችሎታል ማለት ነው። እንግዲህ ግቦቹን ማስቆጠር የቻሉት እንደነገርኳችሁ ኒኪታ ሁለት ግቦችን ነው ማስቆጠር የቻሉት። ስሚዝሮ አንድ ግብ አስቆጥሯል። ሳካ እንደዚሁ አንድ ግብ አስቆጥሯል ማለት ነው። ከጨዋታው ጋር በተያያዘ ሁለት ነጥቦችን እናንሳና ፕሮግራሙን ላጠቃል። በዋነኝነት የመጣሁበት ያው ውጤቱን ወደ እናንተ ለማድረስ ነው መረጃውን ማለት ነው። ኤሚሊ ስሚዝሮ እና ቡካዮ ሳካ ሁለቱም በዚህ የውድድር ዓመት ከ10 እና ከ10 በላይ ግቦች ማስቆጠር ችለዋል እና ከዚህ በፊት ይህንን ማድረግ የቻሉት በተለይም ደግሞ እድሜያቸው ከ21 እና ከ21 በታች ሆነው ይህንን ማድረግ የቻሉት በ1999 2000 የውድድር ዓመት ብሪጅ እና ኬዌል ነበሩ ለሊድስ፣ ሩኒና ሮናልዶ ደግሞ ለማንቸስተር ዩናይትድ ነበር ማድረግ የቻሉት የነበረው። አሁን ኤሚሊ ስሚዝሮ እና ቡካዮ ሳካ ይህንን ማሳካት ችለዋል። ከዛ ባለፈ አርሰናሎች በባለፉት ባደረጓቸው ሶስት ፕሪሚየር ሊግ በብሪጅ ባደረጓቸው ሶስት የፕሪሚየር ሊግ ጨዋታዎች በሶስቱም ሽንፈት አልገጠማቸውም። በአንዱ አቻ ወጥተዋል፣ በሁለቱ አሸንፈዋል። 1-0 እና 4-2 ማለት ነው። አድማጮቼ፣ ለሰዓቱ የነበረ መረጃ ይህን ይመስል ነበር። እስከ ሰዓት ድረስ ስለተከታተላችሁን ከልብ አመሰግናለሁ። ሰላም።